አሳሳቢ እየሆነ የመጣውን የመድኃኒት መላመድ ችግር ለመቅረፍ በትብብር መስራት እንደሚያስፈልግ ተገለጸ። በአማራ ሕብረተሰብ ጤና ኢንስቲትዩት የደሴ ቅርንጫፍ በጉዳዩ ዙሪያ ከባለድርሻ አካላት ጋር ምክክር አካሂዷል። ደጀን አምባቸው ተጨማሪ ዘገባ አዘጋጅቷል።
የመድኃኒት መላመድ በሰው ልጅ ጤና ላይ የከፋ ጉዳት እያደረሰ እንደሚገኝ ይገለጻል። የችግሩን አሳሳቢነት ተረድቶ በቤተ ሙከራ የተረጋገጠ ሕክምና መስጠት፣ የሰው የእንስሳትና የአካባቢ ጤና ላይ በቅንጅት መስራት ቀዳሚ የመፍትሄ አማራጮች መሆናቸውም ይጠቀሳል። በአማራ ሕብረተሰብ ጤና ኢንስቲትዩት የደሴ ቅርንጫፍ በደሴ ከተማ ከሚገኙ የግልና የመንግስት ጤና ተቋማት ጋር ባደረገው ምክክር የችግሩ አሳሳቢነት በስፋት ተነስቷል።
የመድኃኒት መላመድ በአሁኑ ሰዓት እንደ ሀገርም እንደ ዓለምም በጣም ትልቅ ችግር እየፈጠረ፣ እንስሳቶች ላይም ሰዎች ላይም በጣም ትልቅ ጉዳት እያደረሰ ለሞት እየዳረገ ያለ በጣም አሳሳቢ ጉዳይ ነው።
የመድኃኒት የተላመዱ ባክቴሪያዎች በማህበረሰባችን ውስጥ ከጥናቶቹም ከሪፖርቶቹም እንደሚታየው በጣም ቁጥራቸው የከፋ የበዛ መሆኑ ነው። ይሄ ብቻ አይደለም። የሚቀጥለው ሁለተኛው ችግር የምንለው ደግሞ በዓለም አቀፉ ደረጃ ወይም እነዚህ መድኃኒትን አንቲባዮቲክ የሚባሉትን የሚያመርቱ አምራች ድርጅቶች ምርታቸውን እየቀነሱ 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 new generation የምንለው መድኃኒት አሁን እየጠፋ ያለበት ሂደት ነው ያለው። New generation መድኃኒት ጠፋ ማለት እስካሁን የነበሩት መድኃኒቶች ደግሞ ባሉት ባክቴሪያዎች ተላምደው almost እያለቁ ነው ያሉት። So ነገ ላይ በምን ልጆቻችን እኛን እንታከማለን የሚለው ነው ትልቁ አሳሳቢ የሚሆን የሚችለው።
የሰዎች ጤና ላይ ብቻ ሳይሆን የእንስሳትና የአካባቢ ጤና ላይ በትኩረት መስራት እንደሚያስፈልግም ተጠቁሟል።
እንስሳት ጤና ላይ የሚሰሩ፣ የሰዎች ጤና ላይ የሚሰሩ፣ አካባቢ ጤና ላይ የሚሰሩ አካላቶች በጋራ ሆነው በተቀናጀ መልኩ፣ ያ ማለት one health approach የምንለው፣ አንድ ጤና የምንለው፣ እሱም integrated በሆነ ወይ የተለያዩ የሙያ ዝግጅት ያላቸው አካላቶች አንድ ላይ በመሆን ችግሩን ለመቅረፍ ሲንቀሳቀሱ በትልቁ ለውጥ ማምጣት እንችላለን ማለት ነው።
Culture መስራት አንዱ component ነው። Normally አንድ component ነው። ሌሎቹ አሉ። የ environmental ቁጥጥር ያስፈልጋል። የ livestock ወይም animal ጤና ላይ ያለውን ስራ መስራት ይጠይቃል። የ infection prevention control ወይም IPC የምንለው እሱ መጠናከር መቻል አለበት። እሱ ብቻ አይደለም። የመድኃኒት በዘፈቀደ ማዘዝ እና ማህበረሰቡም ያልታዘዘለትን መድኃኒት በራሱ ገዝቶ መውሰድ ማስቆም የሚችል እንደ ሌላው አንዱ መከላከያ ፖሊሲ ነው።
የመድኃኒት መላመድ መሰረታዊ ችግሮችን በመለየት የጋራ መፍትሄ ለማምጣት ያለመ የምክክር መድረክ መሆኑን የገለጹት በአማራ ሕብረተሰብ ጤና ኢንስቲትዩት የደሴ ቅርንጫፍ ዳይሬክተር አንተነህ ደመላሽ ለጉዳዩ ቤተ ሙከራን መሰረት ያደረገ ምላሽ አስፈላጊ ነው ብለዋል።
ሰዎች የሚታዘዝላቸው መድኃኒት እያዳናቸው ነው እያዳናቸው አይደለም ወይስ ያድናቸዋል ወይስ አያድናቸው? ስለዚህ የኛው መድኃኒት የማያድናቸው ከሆነ ምን መድኃኒት ቢታዘዝላቸው ከዚህ በሽታ ሊድኑ ይችላሉ ወይም ደግሞ ጀርሙን ሊገል ይችላል የሚል surveillance እየተሰራ ነው ያለው። ስለዚህ አንዱ surveillance site የኛ ተቋም ነው። ስለዚህ ይህን አስመልክቶ አንዱ እየሰራ ነው ያለነው ስራ ከግልና ከመንግስት ጤና ተቋማቶች የእኛን የላቦራቶሪ እንዲጠቀሙ ማድረግ ነው። Culture ይሄ በ culture ይረጋገጣል። ስለዚህ ይህን ለማድረግ ደግሞ የሚመለከታቸው አካላቶች ላቦራቶሪውን መጠቀም አለባቸው። Refer ማለት አለባቸው። Patient ኦችን refer ማለት አለባቸው። Sample ወደኛ መምጣት አለበት በሚመቻቸው አኳኋን ማለት ነው።
የቤተ ሙከራ ምርመራን በመጠቀም በሐኪሞች በኩል የሚስተዋሉ ክፍተቶች እንዳሉ የገለጹት ዳይሬክተሩ በታካሚዎች በኩልም የታዘዘላቸውን መድኃኒት በአግባቡ ያለመውሰድ የግንዛቤ ክፍተት መኖሩን ጠቅሰዋል። የቁጥጥር ስርዓቱን በማጠናከር በቅንጅት መስራት ያስፈልጋልም ሲሉ ዳይሬክተሩ አሳስበዋል።
የቁጥጥር ስርዓቱ የሚጠናከረው አንደኛው ያው የባለሙያው መስራት ያለበትን ስራ መስራት አለበት። በሁለተኛ ደረጃ ደግሞ ተቆጣጣሪ አካል ደግሞ ተብሎ የተቀመጠው አካል በተመሳሳይ ቁጥጥሩን ማካሄድ ያስፈልጋል። ትልቁ ነገር ግን እዚህ ምንድን ነው፣ ግንዛቤ ስራው ገና ነው። የግንዛቤ ፈጠራው ገና ነው። በሐኪሙም ዘንድ በ community ውም ዘንድ አጠቃላይ ባለው ሁኔታ ስራዎችን መስራት ያስፈልጋል እና እዛ አካባቢ ያለውን ነገር በደንብ ማየት ያስፈልጋል።